ብዙ የዘንባባ ዛፎች በተሞሉበት መንደር መሃል አላራ የምትባል ሴት ትኖር ነበር። የመንደሩ ነዋሪዎች መበለት መሆኗን ያምኑ ነበር፣ ምክንያቱም ሁል ጊዜ ጥቁር ስለምትለብስ። አንድ ቀን አላራ ወደ መንደሩ ዞር ዞር ብላ በጣም ሰፊ መሬት ገዛች። በ6 ወር ውስጥ በጣም ትልቅ ቤት ገነባች። በመንደር ውስጥ ካሉት ቤቶች ትልቁ ቤት የሷ ነው። ሀብቷ አፈ ታሪክ ነበር። ሁሉም ሰው እንደ ሞተ የሚገምተው ባሏ ሰይፉ በድብቅ ክፍል ውስጥ ከእሷ ጋር አንድ ቤት ይኖሩ ነበር። ባሏ ቋሚ የገንዘብ ማግኛ ማሽኗ ነበር። እሱ ሁሌ በሚስጥር ክፍል ውስጥ ይቆያል። ነገር ግን ንጹህ አየር እንዲወስድ አላራ በወር አንድ ጊዜ ከቤት ውጪ ታወጣው ነበር። የዚህ መንደር ሴቶች በጣም ጠንካራና ታታሪ ናቸው። በፀሐይ ይሁን በዝናብ ውስጥ ይሰሩ ነበር። ወንዶቹ ግን በጣም ሰነፍ ነበሩ። ወደ እርሻው መሄድ ቢኖርባቸው እንኳን ቀኑን ሙሉ ከቤት ውጪ ተቀምጠው ወሬ እየነዙ መጠጥ ይጠጡ ነበር። ያን ሁላ ስራ ለሴቶቹ ብቻ ትተው። ይህ ለብዙ ዓመታት ባህላቸው ሆኖ ቆይቷል። ሴቶቹ ደስተኛ አልነበሩም። በጀርባቸው ላይ ህፃናትን ተሸክመው እንኳን አሁንም በእርሻ ላይ ይሰራሉ። ማድረግ የሚችሉት ምንም ነገር አልነበረም። እርሻ ውስጥ ከሰሩ በኋላ ወደ ቤታቸው ተመልሰው ለሰነፍ ባሎቻቸው ምግብ ያበስላሉ። ወንዶቹ እየበሉ ጮክ ብለው ይስቁ ነበር። የእነሱ ኃላፊነት እንቅልፍ፣ ወሬ፣ ተሰብስቦ መብላትና ሴቶችን ማስረገዝ ነው። ከሚጎለቱት ከነሱ መሃል አንዱ
እኛ ስጦታዎች ነን። ያለኛ ሴቶች ምንም አይደሉም
አለ። ሌላኛው ስራ ፈትም ወሬውን ተቀብሎት
እርግጥ ነው ወንድሜ፣ እኛ ከሌለን እንዴት ልጅ ይወልዳሉ? አሁን ያለኛ ምንም ማድረግ አይችሉም
አለ። ሌላኛውን ስራ ፈት ወሬያቸውን ተቀብሎ
ያቺ መበለት ብቻዋን አይደለች? እሷ መታ ከመካከላችን አንዱን ማግባቱ አይቀርም። አሁን እኔ ያቺን ሴት ሙከራ ማድረግ አለብኝ። ያቺን ሴት እመኛለሁ
አለ። ሌላኛውም ወዲያው ቀበል አድርጎ
እኔንና እናንተን ጨምራ ብታገባ ደስ ይለኛል። ሁላችንንም ወንድሜ። ዋናው ገንዘቧ ነው
አለ።
በትልቁ ቤቷ ውስጥ ለመኖር ጓጉቻለሁ። አዎ ጸሎቴ ነው
አለ አንዱም ተቀብሎ።
ሚስቴ በጣም ቺስታ ሆናለች። ያቺን ደደብ ሴት ትቼ እስክሄድ ቸኩያለሁ
አለ ሌላኛውም ተቀብሎ። እናም ይሄ የዕለት ተዕለት ተግባራቸውና የተለመደ የውይይት መስመራቸው ነበር። በመንደር ውስጥ ያሉ ወጣት ወንዶችም እንኳን ገና ከልጅነታቸው ጀምሮ የእነሱን ፈለግ ይከተላሉ። ተቀምጠው ምንም ነገር እንዳያደርጉ ተምረዋል። እህቶቻቸው ጠንክረው እንዲሰሩ ተምረው እርሻ ገብተው ዘር ሲተክሉ፣ ወንድሞቻቸው ደግሞ ቤት ውስጥ ተኝተው ይጎለታሉ። አላራ በመንደር ውስጥ ያለውን ነገር ሁሉ አስተውላ ተጸየፈቻቸው። ከመንደርተኛው የበለጠ ትኩረት ለማግኘት ወደ ገበያ ሄዳ ብዙ ገንዘብ ማውጣት ጀመረች። ቲፕ ሁሉ ትሰጥ ነበር። በዚህ መንገድ አላራ የምትፈልገውን ትኩረት አገኘች። ሴቶቹ ስለ ልግስናዋ ማውራት ጀመሩ እና ከየት እንዳመጣችው አሰቡ። ከሴቶች መሃል አንዷ እኛ ገንዘባችንን ጠረጴዛ ላይ ምግብ ለማኖር ብዙ እየደከምን ነው። ይቺ ሴት ግን ገንዘቧን እንደ ውሃ እየወጣች ነው። እንግዳ ነገር ነው። እንዴት ሀብታም እንደሆነች ይገርመኛል። አብራት የነበረችዋ ወሬውን ቀበል አርጋ እህቴ፣ እኔ ይቺን መበለት መቅረብ አለብኝ። ይቅርብሽ፣ ራስሽን አታድክሚ፣ አትቀርብሽም። አንዲት መበለት ከኛ ባል ካላቸው በላይ ትዝናናለች። የእርሻ ስራ ሰልችቶኛል፣ ጀርባዬ ወገቤን እያመመኝ ነው። በእውነት ወደ እሷ መቅረብ አለብኝ። አብራት የነበረችውም ሌላ መንገድ ካለ ንገሪኝ፣ እከተልሻለሁ አለች። ቻማ አላራን የቀረበቻት የመጀመሪያ ሴት ነበረች። ቅርብ ጊዜ አግብታ ነበር። የአካባቢውን ወግና ባህል ስታይ ግን በጣም አዘነች። ከዚህ መንደር ሰው ጋር በመጋባቷ ተቆጭታ አንድ ቀን ወደ አላራ ቤት ሄደች። እባክሽን ማንኛውንም ነገር ለማድረግ ዝግጁ ነኝ፣ እርጂኝ። ወደ መንደሬ ለመመለስ አስቤ ነበር ግን ከተመለስኩ ፎክሬ ስለወጣ ጓደኞቼ ይስቁብኛል። እባክሽን እርጂኝ። ቢያንስ እንዳንቺ ሀብታም ከሆንኩ ከመንደሩ መጥፋት አይጠበቅብኝም። አላራ ለቻማ ምህረትን አሳየቻት። ለቻማ ጥቁር ረጅም ቀሚስ ሰጠቻት። ለባሏ በምታበስልበት ጊዜ የምትጠቀምበትን ጨው ሰጠቻት። ቻማ በማግስቱ ተመለሰችና ሮዝና ወይን ጠጅ የእኔ ተወዳጅ ቀለሞች ናቸው። ጥቁር አልወድም። ጥቁር መልበስ ግዴታ ነው እንዴ? ብላ አላራን ጠየቀች። አላራም በየቀኑ መልበስ አያስፈልግም፣ ነገር ግን በየሳምንቱ በሚኖረን ስብሰባ ላይ ግዴታ ነው። ጨውን ተጠቀምሽው አለቻት። ቻማም መለሰች፣ እኔ ዛሬ እጠቀማለሁ። ትላንትና ባለቤቴ ወጥቶ በሄደበት ሁሉ ይበላ ነበር ብላ መለሰችላት። አላራ ዛሬ በጣም ጥሩ ቀን ነው፣ መመሪያውን እንዳትረሹ፣ ማንንም እንዳላየሽ አረጋግጪ። ከዛ ቀን በኋላ ቻማ በጣም ቆንጆ ልብስ ለብሳ ለባሏ ጥሩ ምግብ አዘጋጀች። እርግጥ ነው ጨውን ጨምራለች። እሱም ካስተናገደችው በኋላ እንጠጣ እንድታመጣለት ላካት። ከሄደችበት ስትመለስ ግን ባሏ ገንዘብ እያስታወከ አገኘችው። በጣም ደነገጠች። ደስ ብሏትም ነበር። ወዲያው ገንዘቡን መጠቅለል ጀመረችና ወደ ገበያ ሄደች። በገበያው እየዞረች ሸመት አድርጋ ወደ ቤቷ ስትመለስ ገንዘቧ መጨመሩን አስተዋለች። ዘንጣ በገበያው ላይ ስትዘዋወር ሰው ያፈጥባት ጀመር። ዘንጦ መሽቀርቀር የዕለት ተዕለት ስራዋ ሆነ። በየቀኑ ወደ መንደሩ ገበያ እየሄደች ማያስፈልጋትን ዕቃ ሁላ ትገዛ ነበር። የመንደሩ ሰዎች እሷን ማማት ጀመሩ። ያቺ ቻማ አይደለች እንዴ? ወይስ አይኔን እያመመኝ ነው? ከጎኗ ያለችውም ቀበል አድርጋ ኦኦኦኦ እህቴ ራሷ ናት። ተአምር መቼስ አያልቅም። በጣም ሰነፍ ነች። በእርሻ ውስጥ እንዴት መስራት እንዳለባት እንኳን አታውቅም። ታዲያ እንዴት ይህን ሁሉ ገንዘብ አገኘች? በጣም አስገርሞኛል። ግን ማወቅ አለብኝ፣ ከምር ማወቅ አለብኝ አለች። ቻማ ሰምታቸው ነበር እና እያስቀናችና ደስ እያላት ገንዘቡን ቆጥራ በበርካታ የቤቱ ክፍሎች ውስጥ ደበቀችው። ከጥቂት ቀናት በኋላ ቻማ አላራን ለማየት ሄደች። ስለ ሁሉም ነገር በጣም አመሰግናለሁ። ያላንቺ ምን አደርግ ነበር? በጣም ደስ ብሎኛል። ሁሉም ነገር ተስተካክሏል። እየተዝናናው ነው፣ እየበላው ነው። ምን እላለሁ? ግን አንድ የጨነቀኝ ነገር አለ። ሰዎች ስለ ባሌ መጠየቅ ቢጀምሩ ምንድን ነው ምለው? እንዳልወጣ ታውቂያለሽ። አሚራም የሚያሳዝን ፊት አሳይና እንዲህ በይ፣ የት እንደሆነ አላውቅ። ባለቤቴ ጥሎኝ የሄደ መሰለኝ። ቻይኔ ቢያቸው። ቻማ wow፣ እሺ ይቺን ወድጃለሁ፣ ጠቀምባታለሁ፣ አመሰግናለሁ ብላ ሄደች። ቻማ ሀብቷን ማሳየቷን ሰዎችን ማማት ቀጠሉ።